ብዙ አጋንንት አሉ። ብዙ የእግዚአብሔር ስራ እንዳይሰራ የሚያደርጉ ሰይጣናት አሉ። አባ ጊዮርጊስ ዘጋስጫ የሀገራችን ሊቅ እንዲህ ይላል፣ ልብስ ዘይተአንመ ወክዳን ዘይተፈትለ ውእቱ ኢየሱስ ክርስቶስ። ጥበበኛ ያልሰራው የማያልቅ የማያረጅ አዲስ ልብስ እሱ ራሱ ኢየሱስ ክርስቶስ ነው። ከሕግ የትኛው ይበልጣል ብሎ ጠየቀው። መጀመሪያ አለው በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ እግዚአብሔርን ውደድ። በምንህ? ለአምልኮተ እግዚአብሔር በቅድስናው አደባባይ ስትቆሙ ትርፍ ጉልበት እንዳትይዙ። እሺ፣ እሺ፣ ለሰው ነው ትርፍ የሚያዘው። በሽተኞቹን ለማከም ነው የመጣው። ኃጢአትን እንጂ ክርስቶስ ኃጢአተኛን አይጠላም። የትኛው አብልጦ የሚያመሰግን ይመስልሃል አለው። ብዙ የተተወለት ይመስለኛል አለ። በደንብ እኮ ደግሞ መረጃ የለውም። ይገርማቸዋል። ይመስለኛል ነው የሚል፣ እንደ ጠንቋይ በግምት ነው የሚናገረው። ሂሳብ ኑሯቸው ሐሳብ የሌላቸው ሰዎች ደግሞ በሂሳባቸው አገር የሚያጠፋ ስራ ይሰራሉ። በጣም ከጭፈራ ቤት ጀምሮ ትውልድ የሚገድል የሚያጠፋ ስራ ይሰራሉ። ሐሳብም ሂሳብም ማን ይስጠን? ማን ይስጠን? ይችላል መድኃኔዓለም ይስጠን። በአንድ ቤት ሰባቱ ነው ሲያድሩ አይጣሉም። ይገርማቸዋል። እኛ ብንሆን እኮ ጦርነት ከፍተናል አይደል? አንድ ሰው ለማጥቃት ግን የስራ field ኣቸው የተለያየ ነው። ለምጽ ያለበት ሰው ሁለት ነገር ይገጥመዋል። እንዲያው ለምጹ የተሻለ ከሆነ፣ ፍጹም ለምጽ ከሆነ፣ የታወቀ ከሆነ በከተማ የመኖር እድል አለው። ለምጹ ዥንጉርጉር ከሆነ ግን ከከተማ ውጭ ሆኖ ከበሽተኞች መካከል ነው የሚኖረው። ከብዙ እስራቶች አብልጣችሁ መጥታችኋል። በየመንደሩ የመንደር ሰይጣን አስሮ ይዟቸው ወደ ቤተ ክርስቲያን መምጣት ያልቻሉ ክርስቲያኖች እህት ወንድሞቻችን፣ እናት አባቶቻችን አሉ። ኧረ በማርያም የማን ገንዘቦች ነን? የእግዚአብሔር ገንዘቦች ነን። የእግዚአብሔር ውድ ዕቃዎች ነን። ማንም የማይገዛን፣ ማንም የማይሸጠን፣ ማንም የማይለውጠን፣ በዚያውም ላይ ደግሞ በንጹሕ ደም የተገዛን። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እስከዚህን ሰዓት የጠበቀን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም እናትነት አማላጅነት ከሁላችን ጋር ይሁን። እግዚአብሔር እንደወደደ መጠን የዕለቱን ትምህርት እንማራለን። የሊቃውንት አምላክ የምስጢር ባለቤት አምላካችን ቅዱስ እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ በዓለማዊ ጠባይና አስተሳሰብ የባከነውን አእምሯችን አረጋግቶ ቅዱስና ሕያው ቃሉን እንዲያስተምረን በድጋሜ ቅዱስና መልካም ፈቃድ ይሁንልን። እግዚአብሔር እንደወደደና እንደፈቀደ መጠን የምንመማርበት የትምህርታችን ርዕስ የቅዱስ ሉቃስ ወንጌል ምዕራፍ 8 ቁጥር 4 ላይ በምናገኘው የአምላካችን የእግዚአብሔር ቃል ነው። ከ3 እስከ 4 ባለው ኃይለ ቃል ላይ የምናገኘው ኃይለ ቃል በገንዘባቸው ያገለግሉት ነበር። እስኪ ይህን ቃል በሉ። በገንዘባቸው ያገለግሉት ነበር። የዛሬው የትምህርታችን ርዕስ በገንዘባችን እግዚአብሔርን ማገልገል። እስኪ በሉ። ከዚህ ጉባኤ ጋር በመጨረሻ ከመልእክቱ ጋር አገናኝተን ትምህርታችንን እንቋጫለን። ወደሚቀጥለው እንሄዳለን። የጥበብና የማስተዋል ባለቤት አምላካችን እግዚአብሔር ሁላችንንም ይርዳን። ቃሉ እንዲህ ይላል። የሉቃስ ወንጌል ምዕራፍ 8 ቁጥር 1። ከዚህ በኋላ እየሰበከና ስለ እግዚአብሔር መንግሥት የምሥራች እየተናገረ በየከተማው በየመንደሩ ያልፍ ነበር። 12ቱም ከእርሱ ጋር ነበሩ። ከክፉዎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች፣ እነሱም ሰባት አጋንንት ያወጣላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎች ሌሎቹም ሆነው በገንዘባቸው ያገለግሉት ነበር። መነሻ ኃይለ ቃላችን ይህ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ለድኅነተ ዓለም በሥጋ ማርያም በዚህ ምድር ላይ ተገልጦ እየተመላለሰ በሚያስተምርበት ጊዜ በየመንደሩ እየገባ ያስተምር ነበር። በየት እየገባ? በመንደር ያለውን ችግር ሁሉ ይፈታ ነበር። እናንተማ እግዚአብሔር ፈቅዶላችሁ አምልጣችሁ መጣችኋል። ከብዙ ስራቶች አምልጣችሁ መጣችኋል። በየመንደሩ የመንደር ሰይጣን አስሮ ይዟቸው ወደ ቤተ ክርስቲያን መምጣት ያልቻሉ ክርስቲያኖች እህት ወንድሞቻችን፣ እናት አባቶቻችን አሉ። ስለዚህ ወንጌል አውደ ምሕረት ላይ መስበክ ብቻ ሳይሆን መንደር ለመንደር የምስራቹን ላልሰሙ ሰዎች፣ በኃጢአት ለታሰሩ ሰዎች የቤት ስራ አለብን ማለት ነው። ዛሬ የተነገረውን ወንጌል፣ የሰማችሁትን ወንጌል መንደር ላሉ ሰዎች፣ መንደርተኛ አስተሳሰብ አስሮ ለያዛቸው ሰዎች፣ ወደ አደባባይ እንዳይወጡ፣ ወደ አውደ ምሕረቱ እንዳይመጡ፣ ከኃጢአት ማሰሪያ እንዳይፈቱ ሰይጣን የራሳቸው ምኞት ፍላጎት አስሮ ለያዛቸው በየመንደሮቻችሁ ላሉ የምስራቹን መንገር ይጠበቅባችኋል። በየከተማውና በየመንደሩ እየዞረ እየተመላለሰ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ይሰብክ ነበረ? ወንጌል እየሰበከ የምስራቹን እየተናገረ ይሰብክ ነበረ። አብረውት 12ቱ ሐዋርያት ቅድም ስማቸውን የጠራናቸው ደግሞ ከደዌ የፈወሳቸው፣ አጋንንት ያወጣላቸው፣ በተለይ ደግሞ ሰባት አጋንንት ያወጣላት ማን? መግደላዊት ማርያም። ስንት አጋንንት? ስንት አጋንንት? እንደ አጋንንት ያለ ተባባሪ እኮ የለም። ይገርማችኋል። በአንድ ቤት ሰባቱ ነው ሲያድሩ አይጣሉም። ይገርማችኋል። እኛ ብንሆን እኮ ጦርነት ከፍተናል አይደል? አንድ ሰው ለማጥቃት ግን የስራ ፊልዳቸው የተለያየ ነው። አንዱ ዝሙት ያሰራል፣ አንዱ ሐሰት ያሰራል። የተለያየ የስራ ጠባይ ነው ያላቸው። በማቴዎስ ወንጌል ምዕራፍ 13 ቁጥር 41 ጀምሮ የተጻፈው ደግሞ አንድ ሰው ይላል በጾም በጸሎት በሃይማኖት ከተፈወሰ በኋላ ጾም ጸሎቱን ሲተው አጋንንት እየመጡ ይጎበኙታል፣ ይሰልሉታል። ከዳነ በኋላ ድኛለሁ፣ ካሁን በኋላ ምንም አይመጣብኝ ብሎ መንፈሳዊ ተግባሩን ሲተው አንድ ሰይጣን ይመጣና ፈትሾ ይሄዳል። ባዶውን ሁኖ ካገኘው፣ ሃይማኖት አልባ ሁኖ ካገኘው፣ ጸሎት አልባ ሁኖ ካገኘው፣ ስራ ፈት ሁኖ ካገኘው፣ የወሬ ባንክ ሁኖ ካገኘው ሌላ ሰባት አጋንንት ይወስድና ይለቅበታል። ከዚያ በኋላ ያ ሰው ከተማውን የወሬ ባንክ ያደርገዋል። ያ ሰባት ጋኔን ያደረበት ሰው ደግሞ ያን ጋኔን እየዞረ ያራባል። ለመስሪያ ቤቱ ለቤተ ክርስቲያንም ጭምር ሳይቀር ጸር የሚሆን እንዲህ አይነት ሰው ነው። ወዶ አይደለም። እኒያ ሰባት አጋንንት እንደ እሳት ያቃጥሉታል። አንዱ ያስዋሸዋል። አንዱ ከተማውን ሲያዞረው ይውላል። አንዱ ያሰርቀዋል። ስለዚህ ባዷችን ከተቀመጥን፣ ከመንፈሳዊ ሕይወት ከተዘናጋን አጋንንት ተሰብስበው ይመጣሉ። ሰባት ብቻ እኮ አይደሉም። አንድ ጊዜ መድኃኔ ዓለም ክርስቶስ ሲያስተምር ጋኔኑን ካስወጣ በኋላ ጠየቀው። ስምህ ማን ነው? ሌጌዮን። ስንት ናችሁ? ብዙ ነን፣ ከ1000 በላይ ነን አለ። ቁጥር የላቸውም እኮ አጋንንት። የእግዚአብሔር መላእክት ብዙ እንደሆኑ፣ ጠባቂዎቻችን ብዙ እንደሆኑ፣ አጋንንትም ብዙ ናቸው። ይሁዳ ይሁዳ አማልክቲከ በሁልቆ አህጉሪከ፣ ጣዖት በቆመበት ሁሉ፣ ኃጢአት በሚሰራበት ሁሉ ብዙ አጋንንት አሉ። ብዙ የእግዚአብሔር ስራ እንዳይሰራ የሚያደርጉ ሰይጣናት አሉ። ስለዚህ ሰባት ጋኔን ያወጣላት ማን? መግደላዊት ማርያም ነበረች። ሌሎቹም ነበሩ። በምናቸው ያገለግሉት ነበር? በምናቸው? በገንዘባቸው ያገለግሉት ነበረ። ገንዘብ የሚለው ለአሁኑ ሶስት ትርጓሜ ነው ያለው። የመጀመሪያ ገንዘብ የተባለ የኛ ሰውነት ነው። የማን ሰውነት ነው? የኛ ሰውነት።
አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 በዋጋ ተገዝታችኋልና የራሳችሁ አይደላችሁም። በምን ተገዝታችኋል? በምን? ውድ በሆነ ዋጋ። አኮ ዘተሳየጠነ በወርቅ ኃላፊ ይላል ቅዱስ ያሬድ። በወርቅ፣ በብር፣ በአልማዝ፣ በ diamond ከዚያም በላይ የከበረ ነገር ቢኖር በዚያ የተገዛን አይደለንም። አላ በደሙ ንጹሕ፣ ደሙን አፍሶ በወርቀ ደሙ ዋጀን፣ ቆስሎ አከመን፣ መራራ ጠጥቶ የሕይወት ወይን አጠጣን። ቀራንዮ ላይ ተራቅቶ ለዘለዓለም አዲሱን ልብስ አለበሰን። አባ ጊዮርጊስ ዘጋስጫ የሀገራችን ሊቅ እንዲህ ይላል፣ ልብስ ዘይተአንመ ወክዳን ዘይተፈትለ ውእቱ ኢየሱስ ክርስቶስ። ጥበበኛ ያልሰራው የማያልቅ የማያረጅ አዲስ ልብስ እሱ ራሱ ኢየሱስ ክርስቶስ ነው። አዲሱ ልብስ የተሰራባት የሸማኔ ጉድጓድ ደግሞ እመቤታችን ናት። ሊቁ አባ ሕርያቆስ እንዲህ ይላል፣ ምናም አንቲ ዘእምኔኪ ለብሰ ልብሰተ ሥጋ ዘኢይተረጎም። ድንቅ በሆነ ምስጢረ ተዋሕዶ ከሥጋሽ ሥጋ ከነፍስሽ ነፍስ ተዋሕዶ አሮጌውን ዓለም ሊያድስ ከአንቺ ሥጋን ሲነሳ፣ ከአንቺ ሰው ሲሆን፣ ከአንቺ ሥጋን ተዋሕዶ ዓለምን ለማዳን የፈጸመው ድንቅ የሆነ ምስጢረ ተዋሕዶ፣ የምስጢረ ተዋሕዶ ምሳሌ የሆነ አዲሱ ልብስ የተሰራብሽ የሸማኔ ጉድጓድ አንቺ ነሽ። አዲሱን ልብስ የለበስንባት፣ ራቁትነታችን የረሳንባት የአምላክ እናት ክብር ይግባት። ስለዚህ አዲስ ልብስ ነው ክርስቶስ። የሕይወት ልብሳችን ነው ክርስቶስ። ይህን ሊያርቅልን በረከትን ጸጋን ሊያድለን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እኛ መጣ። ስለዚህ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ እኛ የማን ገንዘቦች ነን? ኧረ በማርያም የማን ገንዘቦች ነን? የእግዚአብሔር ገንዘቦች ነን። የእግዚአብሔር ውድ ዕቃዎች ነን። ማንም የማይገዛን፣ ማንም የማይሸጠን፣ ማንም የማይለውጠን፣ በዚያውም ላይ ደግሞ በንጹሕ ደም የተገዛን። ሮሜ ምዕራፍ 12 ቁጥር 1 ወንድሞቼ ሆይ ራሳችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መሥዋዕት አድርጋችሁ ታቀርቡ ዘንድ በርኅራሄ እለምናችኋለሁ። ምን እላችኋለሁ? ልሳነ እፍረት ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ እኮ ነው። እራሳችሁን የተወደደ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መሥዋዕት አድርጋችሁ ታቀርቡ ዘንድ በቅድስና ታገለግሉ ዘንድ እለምናችኋለሁ ይላል። ስለዚህ በገንዘብ ማገልገል ማለት እኛ ራሳችን የእግዚአብሔር ገንዘብ ስለሆን ሰውነታችን ንጹሕ አድርገን ማገልገል ማለት ነው። ሁለተኛው በገንዘባቸው እግዚአብሔርን ያገለግሉት ነበር ማለት በቅድስና በንጽህና። ቅዱስ ጳውሎስን እግዚአብሔር ከዓለም ከማረከው በኋላ ምን ብሎታል? ምን አለው? ንዋየ ኅሩየ ረሰይኩከ ከመ ትጹር ስምየ በውስተ አሕዛብ፣ ስሜን በሕዝብና በአሕዛብ መካከል ተሸክመህ ታገለግለኝ ዘንድ ምርጥ ዕቃ አድርጌሃለሁ። ምን ዕቃ? ምን ዕቃ? ያማረ ዕቃ፣ የከበረ ዕቃ፣ የተወደደ ዕቃ፣ ሁሉም የሚመኘው ዕቃ፣ በዚያውም ላይ ደግሞ ስመ እግዚአብሔር የተጻፈበት ዕቃ። ስለዚህ በቅድስና በንጽህና ማገልገል ማለት ነው። በሃይማኖት ማገልገል ማለት ነው። በተሰጠን መክሊት፣ በጸጋ፣ በክህነት፣ በስጦታ እግዚአብሔርን ማገልገል ማለት ነው። ሶስተኛው በገንዘባቸው ያገለግሉት ነበር፣ ወይም ደግሞ በገንዘባችን እግዚአብሔርን ማገልገል ማለት ከሰማይ በታች ከምድር በላይ የሚበላውን የሚጠጣውን የሚለበሰውን እግዚአብሔር ሰጥቶናል ሀብት አድርጎ። በምድር ያለውን ሁሉ ንጉሥ አድርጎ ግዙ። የምንበላበት የምግብ ፍላጎት ሰጥቶ ብሉ፣ ኑሩ።
ሰማየ ሰማያት ለእግዚአብሔር ምድረሰ ወሀበ ለእጓለ እመሕያው። ሰማይ የእግዚአብሔር ነው። ምን የሱ ብቻ? ኧረ መጨረሻ ላይ ሰማዩም የኛ ነው። ምድርን ለሰው ልጆች ሰጠ፣ እንዲጠብቋት፣ እንዲንከባከቧት፣ እንዲኖሩባት፣ አርሰው ቆፍረው እንዲበሉባት። ምድርን በእውነቱ እግዚአብሔር ለጦርነት አልሰጠንም፣ ለጠብ አልሰጠንም፣ ለክርክር አልሰጠንም። በንጹሐን ደም እናረክሳት እናጥባት ዘንድ እግዚአብሔር ምድርን ለእኛ አልሰጠም። የእኛ የተሳሳተ አመለካከትና የሰይጣን ክፉ ፍላጎት ከቃየል ጀምሮ እስከ ዛሬ ድረስ ያመጣብን ጣጣ እንጂ እግዚአብሔር ምድርን እንድናርሳት፣ እንድንቆፍራት፣ እንድንደሰትባት እግዚአብሔር ሰጥቶናል። ስለዚህ በገንዘባቸው ማለት ገንዘብ በአጠቃላይ አለን በምንለው ነገር ሁሉ እግዚአብሔር እንድናገለግል ታዝዘናል። የማቴዎስ ወንጌል ምዕራፍ 22 ከቁጥር 30 ጀምራችሁ ስታነቡ አንድ ወጣት መጣና ጌታን ጠየቀው። በዘመኑ ምን ላድርግ ብሎ ጠየቀው። ከሕግ የትኛው ይበልጣል ብሎ ጠየቀው። መጀመሪያ አለው በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ እግዚአብሔርን ውደድ። በምንህ? በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ልብህ ማንን ውደድ? ማንን ውደድ? እግዚአብሔርን መውደድ ያለምንም ሽርፍራፊ ሳናስቀር ስታስቀድሱ፣ ስትሰግዱ፣ ለአምልኮተ እግዚአብሔር በቅድስናው አደባባይ ስትቆሙ ትርፍ ጉልበት እንዳትይዙ። እሺ፣ እሺ፣ ለሰው ነው ትርፍ የሚያዘው። ባወጣነው ኃይል ልክ እግዚአብሔር አብልጦ ይተካልናል። በሰጠነው ኃይል በደከምነው ድካም አብልጦ እግዚአብሔር ዋጋ ይከፍለናል። በአምልኮተ እግዚአብሔር አይለገምም። ምን አይባልም፣ በሰው ነው የሚለገመው። ስለዚህ በፍጹም ኃይል፣ በፍጹም ሐሳብ፣ በፍጹም ልብ እግዚአብሔርን መውደድ፣ ማገልገል፣ መታዘዝ ማለት ነው። ቀጥለህ ወንድምህን እንደማን ውደድ? እንደማን ውደድ? እንደ ራስህ ውደድ። እግዚአብሔር በምድር ላይ እንድንወድ የነገረን ሁለት ነገር ነው። አንደኛ እግዚአብሔርን ውደድ፣ ሁለተኛ ወንድምህን ውደድ። እንዳንወድ ያዘዘን ደግሞ ገንዘብን አትውደዱ፣ ይህን ዓለም አትውደዱ። ለምን መሰላችሁ እግዚአብሔር እንዲህ ያለን? ገንዘብ ብንወደው መልሶ አይወደን። ይወደናል እንዴ? ይወደናል ወይ? አይወደንም። ይህን ዓለም ብንወደው ይወደናል? ፍቅር የሕያዋን ስጦታ ነው። ፍቅር ግብረ መልስ ይጠብቃል። አይጠብቅም? ይጠብቃል። እንደ ሁልጊዜ እየተከተልክ እወድሻለሁ፣ እወድሻለሁ፣ እወድሻለሁ እያልክ መልስ ለወጣቶች ነው የሰማች። መልሳ ግብረ መልስ ባትመልስ፣ text ባትመልስ ምንድን ነው የሚባለው? አሻንጉሊት ናት ሰው ናት ነው የሚባለው። ወይ እሽታ ወይም እምቢታ ያስፈልጋል። የእናንተ ነገር ስትሆን ትስቃላችሁ። የጋራ ነገር ይኑር እንጂ። ስለዚህ ፍቅር የሕያዋን ስጦታ ነው። እግዚአብሔርን እንወደዋለን፣ አበልጦ ይወደናል። ወንድሞቻችን እንወዳለን፣ ይወዱናል። ባይወዱን እንኳ ወንድሞቻችሁን ውደዱ ያለ እግዚአብሔር ዋጋ ይሰጠናል። ምክንያቱም እኛ ፈጽመናላ። የታዘዝነውን ከፈጸምን እግዚአብሔር ዋጋ ይሰጣል። ይህ ዓለም ግን ብንወደው ባንወደው፣ ገንዘብ ብንወደው ባንወደው፣ አሁን እኛ በገንዘብ ተጣልተን እዚህ ይቅርታ ህንፃ አሰሪ ኮሚቴው እንዳይዘኝ 100,000 ብር እዚህ አስቀምጠን እኛ ብንገዳደል መጨረሻ ላይ ብሩ ቢቀር የማን ነኝ ይላል። የማን ይናገራል? አይናገርም። ሌላ ሰው ቢያገኘው ደግሞ ምክንያቱ ነው ማገዳደል ይችላል። ስለዚህ መልስ አይሰጡም እነዚህ። በፍጹም ሐሳባችሁ ልቡናችሁ እርስ በርሳችሁ ተዋደዱ ብሎ እግዚአብሔር ፍቅር ሰጥቶናል። በዚህ ባለን ኃይል ሁሉ ለእግዚአብሔር መታዘዝ መገዛት እንድንችል እግዚአብሔር ነግሮናል። ስለዚህ በገንዘባችን ስንል በሕዋሳቶቻችን፣ በስልጣናችን፣ በሚታይ ሀብታችን፣ በማይታየው ጸጋችን ማንን ማገልገል? ማንን ማገልገል? እግዚአብሔርን ማገልገል። በገንዘባቸው እድል ገጥሟቸው ገንዘባቸውን ወርቃማ ታሪክ ላይ የጻፉ ሶስት ሰዎቹን ባጭሩ አነሳለሁ። የመጀመሪያዋ ትናንትና ሴቶች ስማችሁን ደጋግሜ በማንሳት የሆነ ነገር ተናግሬያለሁ። ዛሬ እናንተን ለመካስ እናንተን ላስቀድም ያስማማናል። የማቴዎስ ወንጌል ምዕራፍ 26 ቁጥር ከ4 እስከ 13 ድረስ፣ የሉቃስ ወንጌል ምዕራፍ 8 ይቅርታ ምዕራፍ 7 ከቁጥር 26 ጀምሮ እስከ 46 ድረስ ስናነብ አንድ ታሪክ እናገኛለን። ቅድም በትንሹ አንስተናት ነበረ። በዚህ ዓለም በኃጢአት የደከመች ከዕለታት በአንድ ቀን የክርስቶስን የማዳኑን የማስተማሩን የታምራቱን ዝና ሰምታ የሄደች ሴት ነበረች። ውድ የሆነ ገንዘቧን በውድ የተገዛ ሽቶዋን ይዛ ወደ ክርስቶስ የሄደች ሴት ክርስቶስ በሚያስተምርበት ጊዜ ወቅት ሄደችና 300 ወቄት ወርቅ በ300 ወቄት ወርቅ የተገዛ ሽቶ ከሰሎሞን ከዳዊት ቤተ መንግስት የተገኘ ሽቶ፣ ውድ የሆነ ሽቶ፣ ከማንም ቤት የማይገኝ ሽቶ፣ ለክፉ ቀኔ ለውበቴ ከተማውን በውበቴ ለመማረኪያነት ብላ ያስቀመጠችውን ያንን ሽቶ ይዛ ተቀብታ አይደለም። ተቀብቶማ ብዙ ሰው ይወጣል እኮ አይደል እንዴ? አይደል? ከተማውን ለማተራመስማ ማን ነው ማህበራዊ ሚዲያ ላይ ያን ሽቶ ያለው ሰውዬ? ስሙን በዚያው እንደው ሽቶ ማለት ነው። ሌላው ስለ ሽቶ የሚያወራ አንድ ሰውዬ አለ። ሁል ጊዜ በቃ ይሄ ነው ሙያው። ስሜን ጠራኝ እንዳይል አልጠራሁትም፣ ሽቶ ነው ያልኩኝ። ሽቶዋን ይዛ ሄደች። ስትሄድ በለምጻሙ በስምዖን ቤት ክርስቶስ ለማዕድ ተቀምጦ አገኘችው። ለምጻሙ ስምዖን ማንን ጠራ? ክርስቶስን ጠራ። ክርስቶስ ሳይጸየፈው ከለምጻሙ ቤት ገባ። ከማን ቤት ገባ? ከማን ቤት ገባ? ለምጻም ነኝ አትበሉ፣ ለምጻችን ሊያነጻ ይመጣል። እኔ ደካማ ነኝ አትበሉ፣ ድካማችን ሊያስወግድ ይመጣል። እኔ ድሃ ነኝ አትበሉ፣ ድህነታችን ሊያስወግድ ይመጣል። ምክንያቱም ከድሃው ከማቴዎስ ቤት ነው የገባ። ከድሃዎቹ ከማርያምና ከማርታ ቤት ነው የገባ። ምክንያቱም ሰዎች ከናቋቸው ቦታ ከማይሰጧቸው ከኃጥአን ከመጸባሃን ጋራ ነው የተቀመጠው እኮ። ለምን ተቀመጠ ብለው ሰዎቹ አጉረመረሙ። የመጣ እነሱን ፍለጋ ነዋ። በሽተኞቹን ለማከም ነው የመጣው። ኃጢአትን እንጂ ክርስቶስ ኃጢአተኛን አይጠላም። ኃጢአታችን ግን ክርስቶስ አይወድም። የኃጢአት ተባባሪ አይደለም። ንጹሐ ባህሪ ነው፣ ቅዱስ ነው። ባህሪው አይስማማውም። ከኃጢአታችን ለይቶ አንጽቶ ነው የሚቀበለን። ስለዚህ እቺ ሴት ሄደች፣ ከስምዖን ቤት ተቀምጧል። የሽቶውን ብልቃጥ ሰበረችና ከእግሩ ስር ተደፍታ እያለቀሰች እንባዋን እያፈሰሰች በእንባዋ እግሩን እያጠበች በጣም ረጅምና ውድ በሆነ ጸጉሯ ዛሬ ቢሆን ይሸጥ ነበረ። በዚያ ጸጉሯ እግሩን እያበሰች እያለቀሰች እግሩን እየሳመች ቁጭ ብላለች። በፈሪሳዊው በስምዖን ቤት የተቀመጡ ሰዎች አየህ፣ ሰማህ፣ አየሃት፣ ታውቃታለህ እያሉ ያጉረመርማሉ። ማጉረምረም በነገራችን ላይ የፈሪሳውያን የአይሁድ ክፉ የጠባይ ባህሪያቸው ነው። ክርስቶስ ሲያስተምር እንዳይናገሩ ይፈራሉ። ድምፃቸውን ጮህ አድርገው ጥያቄ እንዳይጠይቁ ለጥያቄያቸው ማያዳግም መልስ እንደሚሰጣቸው ስለሚያውቁ ያጉረመርማሉ። ዋንጎርጎሩ አይሁድ በይንቲአሁ፣ ስለ ክርስቶስ እነማን አንጎራጎሩ? አይሁድ አጉረመርማሉ በውስጣቸው። ማጉረምረም የክፉ ሰው የባሪያ ጠባይ ነው የሚባለው።
በውስጣቸው ይነጋገራሉ። አውጥተው ግን መናገር አልቻሉም። እሱ ነቢይ አይደለም ወይ? እንባዋን ስታፈስበት፣ በፀጉሯ ስትነካው፣ እግሩን ስስም እንዴት አላወቀም ይላሉ። የሚገርማችሁ ነገር ስምዖን እኮ በሽተኛ ነው። ለምጻም እኮ ነው። ለምጽ ደግሞ በጣም በዚያ ዘመን ትልቅ ኃጢአት የሚባል ነው። ለምጽ ያለበት ሰው ሁለት ነገር ይገጥመዋል። እንዲያው ለምጹ የተሻለ ከሆነ፣ ፍጹም ለምጽ ከሆነ፣ የታወቀ ከሆነ በከተማ የመኖር እድል አለው። ለምጹ ዥንጉርጉር ከሆነ ግን፣ የሚያሳስት ከሆነ ግን ከከተማ ውጭ ሆኖ ከበሽተኞች መካከል ነው የሚኖረው እና ለምጽ ክፉ በሽታ ነው። ያን በሽታ ይዞ የራሱን ችግር መፍታት፣ ለራሱ በሽታ መድኃኒት መፈለግ ሲገባው ታማሚዋ መድኃኒት ፍለጋ ከእውነተኛው መድኃኒት ከእግሩ ስር ቁጭ ብላ ያጉረመርማል ስምዖን። ስምዖን ያሰበውን አውቆ የዓለም መድኃኒት ክርስቶስ ስምዖን ሆይ ብሎ ጠራው። አንድ ሰው ነበረ፣ ድሃ ነው፣ ተበደረ። አበዳሪው 500 ለአንዱ 50 ለሁለቱም ሰጣቸው። እንደየችግራቸው ጠየቁ። 500 ለጠየቀው 500፣ 50 ለጠየቀው 50 ሰጣቸው። የማይሞላላቸው ናቸውና አልሞላላቸው ሲል ደግሞ አላገኘንም አሉት። ተመልሰው መጣው። ባለ 500ውም የለኝም አለ፣ ባለ 50ውም የለኝም አለ። ትቼላችኋለሁ አላቸው። ምን አላቸው? ምን አላቸው? ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወለእለ ኢሐሰበ ሎሙ ኩሎ ጌጋዮሙ። መዝሙረ ዳዊት 31 ቁጥር 1። ኃጢአታቸው ይቅር የተባለላቸው በደላቸውን እግዚአብሔር ያላሰበባቸው ምንድን ናቸው? ብፁዓን ናቸው። ይቅር አለላቸው እግዚአብሔር። አበዳሪው ይቅር አለላቸው። የትኛው አብልጦ የሚያመሰግን ይመስልሃል አለው። ብዙ የተተወለት ይመስለኛል አለ። በደንብ እኮ ደግሞ መረጃ የለውም። ይገርማቸዋል። ይመስለኛል ነው የሚል፣ እንደ ጠንቋይ በግምት ነው የሚናገረው። ይቺ ሴት አብዝታ ወዳኛለች። ከቤትህ መጣው፣ ማዕድ ላይ ተቀመጥኩ፣ እግሬን በውኃ አላጠብከኝም፣ ዘይት ከራሴ ላይ ዘይት አላፈሰስክብኝም። እሷ እንባዋን ከእግሬ ላይ እያፈሰሰች በእንባዋ አጠበችኝ፣ በፀጉሯ አበሰችኝ። ውድ የሆነውን ሽቶዋን፣ ገንዘቧን፣ ዕቃዋን አምጥታ ስጦታ አድርጋልኛለች። እውነት ነው፣ በደሏ ኃጢአቷ ብዙ ነበረ። ብዙ ስለወደደችኝ ወድጃታለሁ፣ ይቅር ብያታለሁ። ኃጢአቷ ተሰርዮላታል። አንቺ ሴት ሃይማኖትሽ አድኖሻል፣ በሰላም ወደ ቤትሽ ሂጂ ብሎ ነፃ አደረጋት። መጀመሪያ ዕፀ በለስን የበላች ሔዋን ናት። የሰይጣንን ድምፅ የሰማች የመልአኩን የቅዱስ ገብርኤልን ቃል ትጸንሻለች፣ ትወልጃለች፣ ስሙንም አማኑኤል ትይዋለች፣ ለዘላለም በያዕቆብ ቤት ነግሶ የሚኖረውን ንጉሡን ትወልጃለች፣ ከሦስቱ ቅዱስ አንዱን ቅዱስ ትወልጃለሽ የሚለውን የምስራች የሰማች እመቤታችን ናት። አንጻሩ እንዲህ ነው። ሊቁ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ሔዋንንና እመቤታችን እያነጻጸረ ብዙ ይናገራል። ወደዚህ አልገባም። ስለዚህ የመጀመሪያዋ በገንዘቧ እግዚአብሔርን ያገለገለች የከበረች፣ ገንዘቧን ሽቶዋን ለክርስቶስ ለቀብር ያዋለች መልካም ሴት ናት። ሁለቶቹ በዛሬው ታሪክ የምናገኛቸው ተመሳሳይ ታሪክ ያላቸው አንዱ ኒቆዲሞስ፣ ሁለተኛው ዮሴፍ ናቸው። በሌሊት ወደ ክርስቶስ የሄደ፣ በታምራት ያመነ፣ የአይሁድ አለቃ የነበረ፣ በዚያ ወቅት ላይ ደግሞ ከክርስቶስ ጋር የዋለ ያደረ ትምህርቱን የሰማ ከማህበራዊ ኑሮ ይገለላል፣ ቤቱ ይቃጠላል፣ አንገቱ ይቆረጣል ተብሎ አዋጅ ታውጆ ነበረ። በዚያውም ላይ ይህ ውሳኔ ሲወሰን ኒቆዲሞስ ወሳኝ አካል ነበረ፣ የሸንጎ አባል ስለሆነ። እና መጽሐፍ ኒቆዲሞስ የሚባል አንድ ሰው ነበረ፣ መልአኮሙ ለአይሁድ፣ የአይሁድ አለቃቸው ነው። አለቅነቱ በሶስት ወገን ነው። መጀመሪያ በእውቀት፣ ሁለተኛ በሀብት፣ ሶስተኛ በስልጣን። በሌላ አነጋገር ኒቆዲሞስ ሂሳብና ሐሳብ ያለው ሰው ነው። ጠዋት ተናግሬዋለሁ። ሐሳብ ያላቸውና ሂሳብ ያላቸው ሰዎች ለሀገር ልማት ይሰራሉ። ሂሳብ ኑሯቸው ሐሳብ የሌላቸው ሰዎች ደግሞ በሂሳባቸው አገር የሚያጠፋ ስራ ይሰራሉ። በጣም ከጭፈራ ቤት ጀምሮ ትውልድ የሚገድል የሚያጠፋ ስራ ይሰራሉ። ሐሳብም ሂሳብም ማን ይስጠን? ማን ይስጠን? ይችላል መድኃኔዓለም ይስጠን። ስልጣን ያለው ሰው ነው ባጭሩ ኒቆዲሞስ። ግን በሌሊት በሰው ዘንድ የሞላለት በእግዚአብሔር ዘንድ ደግሞ ብዙ የጎደለበት ሊቅ ነው የሚባለው፣ ባለስልጣን ነው የሚባለው፣ ምሁር ነው የሚባለው። ወደ ክርስቶስ ሌሊት ሄደና መምህር ሆይ ከእግዚአብሔር ዘንድ ተልከህ ልታስተምር መምጣትህን እናውቃለን ብሎ የብሉይ ኪዳኑ መምህር ለሐዲስ ኪዳኑ ለእውነተኛው መምህር መምህርነቱን ሰጠ። መጥምቀ መለኮት ቅዱስ ዮሐንስ በምድረ በዳ እነሆ የዓለምን ኃጢአት የሚያስተሰርየው እውነተኛው በግ መጥቷል ብሎ ደቀ መዛሙርቱን እንደሰጠ የመምህርነት ቦታውን፣ የሊቅነት ቦታውን፣ የስልጣን ቦታውን ኒቆዲሞስ ለእውነተኛው መምህር ለቀቀ። መምህር ብሎ ተንበረከከ፣ ሰገደ። ሊቃውንቱ እንዲህ ይላሉ፣ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጥባይት እምነ አጥባይት የዐቢ፣ ከጣት ጣት ይበልጣልና። የብሉይ ኪዳኑ ሊቅ፣ ባለሀብት፣ ባለጸጋ፣ ባለስልጣን እውነተኛ መምህር ለሆነው መምህረ ቅዱሳን ወመሰረተ ዓለም ዘይትዌከፍ ጸሎተ ንጹሐን፣ የንጹሐንን ጸሎት የሚቀበል የመምህራን መምህር ለሆነው ለኢየሱስ ክርስቶስ ሰገደ፣ ጠየቀ። ግን የኒቆዲሞስን መምህርነት፣ የኒቆዲሞስን ባለስልጣንነት፣ የኒቆዲሞስን ሀብት እግዚአብሔር እውቅና አልሰጠውም። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ማየት አይችልም ነው ያለው። ለስልጣኑ፣ ለእውቀቱ፣ ለሀብቱ እውቅና አልሰጠውም። ለሰውነቱ ግን እውቅና ሰጥቶታል። ስለ ሁለት ነገር፣ የመጀመሪያው ለኒቆዲሞስ ምስጢረ ጥምቀትን በኒቆዲሞስ ምክንያት ለኒቆዲሞስ ብሎ ቢሆን ኑሮ ጥምቀት ለኒቆዲሞስ ነው፣ እኛ መጠመቅ አያስፈልገንም ባል ነበርና ሰው ብሎ በኒቆዲሞስ አንጻር ጥምቀት ዳግም መወለድ፣ ከማይጠፋ ዘር መወለድ ለሰው ልጆች የተሰጠ መሆኑን ለማጠየቅ ሰው ዳግመኛ ካልተወለደ ብሎ አስተማረው። ኒቆዲሞስ በእነዚህ ነገሮች ሁሉ ገና አልገባውም ነበረ። የራሱን ተወና ትምህርት ጀመረ። እየወጣ እየወረደ፣ ሽምግልና ከባድ ነው። እየነገረው አልገባው እያለ ከውሃና ከመንፈስ ብሎ መወለጃውን ምሳሌ እየመሰለ ነፋስ በነፋስ እየመሰለ አስተማረው። ያም ሆኖ ሳይግባቡ ተለያዩ። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ስታነቡ የመጨረሻው ቃል የተለያዩበት አንተ የእስራኤል ሊቅ መምህር አዋቂ ስትሆን እንዴት ይህን አታውቅም? ምን መሰላችሁ ያለው? እነዝኀክሙ በማይ ንጹሕ ከመ ትንጽሑ እምርኵስክሙ፣ ከርኩሰታችሁ ትነጹ ዘንድ በውኃ እረጫችኋለሁ ተብሎ ተነግሮ ነበር። የተማረውን አላስተዋለውም ማለት ነው። ስለዚህ ኒቆዲሞስ መጀመሪያ መጣ። አቅሙን፣ እውቀቱን፣ የእሱ እውቀት፣ የእሱ ስልጣን፣ የእሱ ሀብት በእግዚአብሔር ዘንድ ኢምንት መሆኑን አወቀ። በስጋዊ ጥበብ፣ በስጋዊ ስልጣን፣ በዓለማዊ አስተሳሰብ የእግዚአብሔርን መንግስት፣ የእግዚአብሔርን ጥበብ፣ መንፈሳዊውን ዓለም መቃኘት መምራት እንደማይቻል አሳወቀው። ከዚህ በኋላ ተማረ። ከተማረ በኋላ ሄደ። ግን ኒቆዲሞስ በተግባር በገንዘቡ፣ በስልጣኑ፣ በተማረው ትምህርት እግዚአብሔርን አገልግሏል። መጀመሪያ ተምሮ ከሄደ በኋላ በዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ ባለው አይሁድ ክርስቶስን ለመክሰስ ለመወንጀል ሲያስቡ ኦሪታችን እንዲህ አይልም፣ አንድን ሰው ያላበሳው ያለበደሉ ሳይጠይቁ ሳይመረምሩ ማሰር ክልክል ነው ብሎ ለክርስቶስ ወገነ። ቀጠለና መጨረሻ ላይ ለማሳጠር ኒቆዲሞስ ክርስቶስ በተሰቀለ ጊዜ ወአምጽአ ምእተ ልጥረ፣ የክፉ ቀን በማታ የተገኘው ደቀ መዝሙር ለክፉ ቀን ሆነ። ዓለም ጨልሞ አይሁድ ጨክነው ክርስቶስ ታስሮ ከቀያፋ ወደ ሐና፣ ከሐና ወደ ቀያፋ፣ ቤተ ክህነቱም ቤተ መንግስቱም ጨክኖበት ይሙት በቃ ተፈርዶበት፣ ያ ሩህሩህ ጎባጦቹን የሚያቀናው፣ አምስት እንጀራ አበርክቶ የሚያበላው፣ የ38 ዓመቱን በሽተኛ አልጋህን ይዘህ ተመላለስ የሚለው ሩህሩህ ጌታ አምላክ ሁሉም ጨክኖበት መስቀል ተሸክሞ ከቀራንዮ ወደ ሊቶስጥራ፣ ከሊቶስጥራ ወደ ቀራንዮ መራራ ሐሞት እየጠጣ፣ እየተገረፈ፣ ምራቅ እየተተፋበት፣ ይህን ሁሉ መከራ እያየ፣ ይህን ሁሉ መከራ እየተቀበለ ተሰቀለ። ዓለም ክርስቶስን ከሰቀለ በኋላ ገሸሽ አለ። የጨረስን መስሏቸው እኮ ነው። ዮሴፍና ኒቆዲሞስ በሌሊት የተማሩት ሁለቱም መጡና ኒቆዲሞስ ዓለም ከፈን ለከለከለችው ለክርስቶስ ከፈን አቀረበ። ዮሴፍ ዓለም መቃብር ለከለከለችው ለክርስቶስ አዲስ መቃብር ሰጡና በገንዘባቸው ከበሩ፣ እግዚአብሔርን አከበሩ። በገንዘባችን እንድንከብር እግዚአብሔር እንድናከብር እግዚአብሔር ይርዳ። አይሁድ የተፉበትን እርቃን ራቁትን የሰቀሉትን ኒቆዲሞስ በበፍታ፣ በድርብ በፍታ፣ በኩታ፣ በጋቤ አቅፎ እየሳመ እያለበሰ፣ አቤት ምንኛ መታደል ነው! የክርስቶስን አካል የሚያለብስ ገንዘብ፣ ለክርስቶስ ቀብር የሚሆን ሽቶ፣ ለክርስቶስ መቃብር የሚሆን ቦታ፣ አዲስ መቃብር ለራሱ ያዘጋጀውን መቃብር ዮሴፍ አመጣና ሁለቱም አብረው አምጥተው ስጋውን ለምነው በአዲስ መቃብር ቀበሩት። በምን ቀበሩት? አይ አዲስ ኪዳን እንኳን የኛ ሕይወት መቃብሩም እኮ አዲስ ነው። ከመቃብሩ ጀምሮ እኮ ነው ያደሰው። ለምንድን ነው መቃብሩ አዲስ የሆነው? መላእክት ናቸው የዘመሩበት፣ ሴቶች ናቸው የተገኙበት። ትናንትና እኮ ከአዳምና ከሔዋን ጀምሮ ዓለምን ያስለቀሰው መቃብር ክርስቶስ መቃብሩን ቦግ አድርጎ ባዶውን አድርጎ ሲነሳ ሴቶችና መላእክት ዓላማ ያላቸው አንድ ላይ ተገናኝተው ይዘምራሉ። በገንዘብ የተገዙ አይሁድ ግን እንደ በድን ሆኑ ይላል። ስለዚህ በአዲስ መቃብር ነው የተቀበረው ዮሴፍ። መጀመሪያ ክርስቶስ በሐዲስ ኪዳን አዲስ ሰውነት ይፈልጋል። አዲስ መቃብር የተባለ የዮሴፍ ቦታ አይደለም። እኛም ክርስቶስን ስንበላው ስንጠጣው ሕይወታችን አዲስ መሆን አለበት። አሮጌውን ሕይወት ማስወገድ አለብን። ስለዚህ ዮሴፍና ኒቆዲሞስ በገንዘባቸው ከብረው ዛሬ እየተከበሩ ይኖራሉ። ስለዚህ የተወደዳችሁ ክርስቲያኖች፣ እኔ ትምህርቴን እያጠቃለልኩ ነው። ኒቆዲሞስ የክርስቶስን እርቃን በማልበሱ፣ ዮሴፍ መቃብር በመስጠቱ፣ ማርያም መግደላዊት ለክርስቶስ ለመቃብሩ የሚሆን ሽቶ በመስጠቷ ተደስታችኋል፣ ተደስታችኋል ወይ? እንግዲህ አሁንስ ቤተ ክርስቲያን የክርስቶስ አካል ናት። የተራቆተው የድሆች አካል የማን አካል ነው? የማን አካል ነው? አልብሱት፣ የክርስቶስ አካል ነው። ቤተ ክርስቲያን የምትገለገልበት መንፈሳዊ አገልግሎት፣ አውደ ምሕረት፣ ወንጌል የሚስፋፋበት የእግዚአብሔር የሆነውን ሁሉ ያን ጊዜ ስናለብስ፣ የእግዚአብሔር የሆነውን ስንሰራ፣ ወንጌል የሚስፋፋበትን ስንሰራ፣ የክርስቶስ መንግስት፣ ዘላለማዊ መንግስት፣ ሰማያዊ መንግስት የሚሰራበትን ስንሰራ ያን ጊዜ የክርስቶስን አካል አልብሰናል። ገንዘባችን ወርቃማ ቦታ ላይ ውሏል። ስለዚህ ተደጋግሞ ቅድም ሲነገር እንደነበረው በተለይ በዚህ አዋሳ መንበረ ጵጵስናው የእናንተ መኩሪያ ነው አይደል እንዴ? ዓለም የሚኮራበት፣ የአካባቢውን ባህል ስርዓት የጠበቀ እጹብ የተባለ ተደስታችኋል በመሰራቱ። በዚህ ከተደሰታችሁ እንግዲህ አሁንስ ደግሞ የተጀመረውን ህንፃ አካል ገንዘብ ያለን በገንዘባችን፣ ኢንጂነሮች በጥበባቸው፣ መሐንዲሶች በጥበባቸው፣ ሌሎቹም በምክራችን ተጋርተን ይህን ብናደርግ የቤተ ክርስቲያን በገንዘባችን ወንጌል የሚስፋፋበትን የሰይጣን አሰራር የሚፈራርስበትን እንሰራለን። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።